ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? እንዴት ይዟችኋል? እንደሞቃችሁ እንደሸበረቃችሁ ናችሁ? እንዴት ነው የመዳም ቅመሞች ደህና ናችሁ? በሀገር ውስጥም በሀገር ውጭም የምትገኙ ማለት ነው።
ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም? እንግዲህ ከእናቴ በለጬ እኔ ወሬኛ አሁን ያለሁ ማለት ነው። እንደምታዩት ሁላችንም እንግዲህ እንደዚህ የተሰብሰብ ብለን መጥተናል ማለት ነው። ይህን ፋጥማ ወሎ ዩቲዩብ subscribe፣ like፣ share እያደረጋችሁ ማበረታታችሁን ቀጥሉበት። ደግሞ like አላረሽም፣ like ማድረግ አድርጊበት፣ አያስከፍልም ማለት ነው።
Like አድርጉ፣
like አድርጉ። Subscribe ያደረጋችሁ ለአዲስ ተከታዮቻችን subscribe አድርጉ፣ ተቀላቀሉ ማለት ነው። እንግዲህ አብዛኞቻችሁ እናቴ በጣም መካሪነቷን መቼም ታውቁታላችሁ፣ አትረሱትም። ምከሪን ምከሪንም ትሉታላችሁ።
ብዙዎቹም ይዘውታ ብዙዎቹም ሚዲያ ሁልጊዜ ይላሉ።
አንዳንዴ ምክር አለ አይደል? ምክር የማይገዛው ሰውም አለ፣ ምክር የማይወድ። እናንተም አትዩት፣ ችግር የለውም። እናንተ ምክር የማይገዛው ሰው እኛን ተከተሉን አንልም፣ ችግር የለም። ምክንያቱም እኛ እናቴ ብዙ ድርጊት አሳልፋለች፣ ብዙ ነገር አሳልፋለች፣ በስደት ዓለሙን ብዙ አይታለች እና የእናቴን መቼም ከአንድ ሰው ካየው ሰው ነው መማር ያለባችሁ ማለት ነው። እናንተ አንድ ሰው ይሄንን አድርጓል፣ ይሄንን ማድረግ የለብኝም፣ እንደዚህ ተደርጎ እንደዚህ ኩኗል፣ እኔ የሚያሰው እንደዚህ ኩኖ እንደዚህ ማድረግ ያለብኝም ብላችሁ ራሳችሁን መመካከርም አለባችሁ። ከራሳችሁ ጋር እኮ አንዳንዴ መመካከር ጥሩ ነው። አንዳንዴ እንደዚህ አድርጌ እንደዚህ ባረገውስ፣ እንደዚህ አድርጌ እንደዚህ ባረገውስ ማለትም አንዳንዴ በራሳችሁ ሰላም ይሰጣችኋል። ምክንያቱም መተማመን አለባችሁ በራሳችሁ። በቃ እንደዚህ ታደርጋችሁ ትወጣላችሁ ማለት ነው። አንዳንዶቻችን መዳም ቅመሞች በተለይ አትሰሙም። እኔ የምላችሁ ማለት የምንላችሁን ማለትም አሁን ከእህቶቻችን ከወንድሞቻችን ስናየው እዛ ሄደው እኔ እንጃ እንደው የአረብ ሀገር ሄደው በጣም ለፍተው ሰርተው እኔ እንጃ ብቻ ምንም የማይበረክትለት አለ። አሁን አብዛኞቻችን ማለት ነው ምንም ቤተሰብ ብቻችሁን ብታወጡ ባለፈው comment ላይ አይታችኋላ 36 ምናምን ከ50 በላይ reply ጽፋችሁላታል። ምንድን አላችሁ? እሷ ፋፊዬ በእናትሽ የሆነ እዚህ ጫውተራ ነው ጫውተራ ይሸጣል ገበያ ላይ እና አባቴን በእናትሽ ሰላም በይልኝ አለች ልጅት comment ላይ ማለት ነው።
ጨውተራ ማለት እኮ ድሮ ገበያ ነበረበት ያቦታው ማለት ነው። ከዛ ድሮ ነው። አሁንማ ሰፈር ሆኗል፣ መኖሪያ ሆኗል። እና ያ ሰፈሩ ስሙ የሚባለው ሰፈሩ ስሙ ጨውተራ ነው።
ለዛ ነው
ሰፈሩ ስሙ ማለት ነው። ግን አለመግባት
እናንተ ግን ብዙ ተፋጭታችሁበታል ያንን comment ማለት ነው። ለምን እናት አባትሽን ከጨው ተራ አላወጣሽውም ብላችኋል። እና ይሄ አሁን ጫው ስለራሱ ጨው ተራ ቢሸጥስ ምን ችግር አለው? ስራ አይደል እንዴ? ምንም ለራሱ ሽንት ቤት ከመጥረግ ይሻላል መቼም ማለት ነው።
ለሌላ ነገር ነው ቅር እንዳይላችሁ
ሌላ ነገር አብዛኞቻችሁ ያላችሁትም ስለሆነ ነው። ይሄ ጫው እኮ ብር ያስገኛል።
መልሳላችኋል። በእርግጥ ግን ቢሆንም
ጫው እኮ ምንም ብር ታስገኝ ምንም ማንኛውም ስራ ይሁን ችግር የለውም። ብር ማስገኘት እስከሆነ ድረስ ዓላማ ሊያሳካ ድረስ እስከሆነ ድረስ ማለት ነው። ምንም ሲሰራ ስራ እስከሆነ ድረስ ክቡር ነው ማለት ነው። ያ ስራ እና ስራ ማጣጣል ጥሩም አይደለም ማለት ነው።
ስራ መናቅ ነው እኮ እዚህም ያደረሰን እንደዚህም ተሰደን ሰው ቤት እንትን እንደዚህ የምንገረፋፈጠው እንደዚህ የምንሆነው ራቡም ስቃውም ስንት ነገር ችግር የሚያልፍብን እኮ አንደኛ የስራ መናቅ ነው። ምሳሌ አሁን ከአንተ ይጀምራል፣ ከአንተ ማለት ነው። ምክር ከራስ ነው። መሐመድ አሁን ስራ ይንቃል፣ በጣም ነው ስራ የሚንቀው ማለት ነው። እንደ አሁን እኔ ራሱ ገበያ ለመያዝ እንኳን ራሱ ያሳንፈኛል። አይ ይሄ ነገር እኮ እምቦጣሽ የሆነ ገበያ ለገበያ ትንከራተች ነው እንዴ? ለምን ኧረ ይሄ ነገር አይሆንም፣ በቃ ሱፐር ማርኬት ከፍተን እዛ መዝናናት በቃ እዛም ፏፈሻ ማለት ነው የሚወደው ምኞቱ በጣም ትልቅ ነው እና አላህ ምኞታችንን ያሳካልን ነው።
አንዳንዴ ምኞት ከፍ ማድረግ አንዳንዴ ደስ ይላል፣ ጥሩ ነው በጣም ያሳካዋል ማለት ነው።
እና አዎ እና ደግሞ እሱ ነው ዋናው ነገር፣ ስራም አለመናቅ ነው። ሁለተኛ ደግሞ መግባባት ነው። መግባባት የሚያስፈልጋል። የሚባለውን ነገር የሚያስከፋ ነው ወይስ የማያስከፋ ነው እንዴት ነው ብላችሁ መነጋገር አለብን። ራሳችንን ማስተዋል አለብን ማለት ነው። ዝም ብለን በዘፈቀደ መነጋገር የለብንም። አሁን ምሳሌ ማለት ነው አሁን አንዳንዶቻችን የምንሰደደው እኮ ለእናትና ለአባት ብቻ አይደለም ለራሳችንም ነው።
የእናትና የአባት ሀብት እኮ ሲሞቱ ነው እንጂ የምንወርሰው በቁመናችን እኮ ተስንት አንድ ነው እንጂ ልጆች ታገቡ በኋላ ለልጄ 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 የሚባል ነገር የለም። ለራሷ ትዳሯን ተያዝ፣ ልጆቿን ታሳድግ፣ የራሷ ጉዳይ ነው። አንዳንድ ቤተሰብ ማለት ነው። እና የምንሄደው የምንሰደደው ራሳችን ለማግኘት፣ ራሳችን ለመቀየር፣ ከዛ ደግሞ ራሳችንን በጎድን ኩነን ቤተሰብም ደግሞ እንረዳለን። ቤተሰብም እንረዳለን። የማንረዳበት ምንም ምክንያት የለም። እኔ አሁን ለራሴ ተማጠራቀሚ ውጭ ለቤተሰቦቼ፣ ለአባቴ፣ ለእናቴ መታከሚያ እያንዳንዳቸው ራሱ የምልክበት ሰዓት አለ። ለምን እንዳይጣሉ እያልኩ ማለት ነው። እና ቤተሰብ መገደፍም ግድ ነው፣ ግን ራስንም መሆን ነው፣ ራስን ማሸነፍ ነው። እዛ ለቤተሰብ ለቤተሰብ ልካችሁ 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 ስትመጡ ማለት ነው አሁን ባዷችሁ የምትሆኑ ወላሂ ከአንድ ወር በላይ ትሰላቻችኋላችሁ። ከአንድ ወር በላይ ማለት ነው። እና እኔ ራሱ እናቴ ጋር ነበርኩ፣ ያው በፊት ቪዲዮ የምታውቁኝ ማለት ነው። ቪዲዮ እንሰራ ነበር እናቴ ጋር ሆነን ራሱ እና በጣም ነበር የምሰቀቀው። በጣም እስከ ዛሬ ድረስ በልጅነቴ እናቴ ጋር ኖርኩ። አሁን ደግሞ ቤቴ እስከ ማስተካከል ድረስ እንዴት ልሆን የሚለው ውስጤ በጣም እጨናነቅ ነበር። እና ራስን መሆን ራሱ ትልቅ ውበት ነው፣ ትልቅ ሀብት ነው። ለራስ ሰርቶ መግባት፣ እቤታችሁ መሆን፣ ቢከፋችሁም ቢደላችሁም ቢርባችሁ ቢጠማችሁ እቤታችሁ ስትሆኑ ከእናትና ከአባት ጋር እንኳ ራሱ መሰለቻቸት ይመጣል። አሁን አንዳንዶቹ በቃ ከእናትና ከአባት ለመለየት በጣም ይከብዳቸዋል። ለምን? ለብቻ ሆኖ ስለማያውቁ ምሳሌ ማለት ነው። እና ለብቻ ሆኖ የኖረ ሰው ደግሞ ለብቻነቱ ነው የሚመርጠው። ለምን? ቤተሰብ ጋር የሆነ ቢከፋፋ እንኳን ራሱ የዝንተ ዓለም በውስጣችን ቂም እንዳንይዝ ለብቻችን ነው መሆን ያለብን እና ራስንም መሆን ጥሩ ነው ማለት ነው። እስቲ ማሜ ጨምርና ደግሞ የሆነ idea አለን።
አዎ፣ እና ወደ idea ኣችን ስንሄድ ባለፈው እንደውም አንድ ዘግየት ብለናል እና ሚስቲቱ ናት ያስገደለችው።
እንግዲህ ልጅቷ አረብ ሀገር ናት እንደሰማን እኛም በ social media ላይ ነው ያየነው። እና አረብ ሀገር ሆና ታፈቅራለች ሌላ ፍቅረኛ፣ እሱ ጋር ተኝታ ትገኛለች። ባልየው ከውጭ ይመጣል። ከውጭ ሲመጣ ያ ፍቅረኛው እንግዲህ ከመቀደም ይሻላል ማስቀደም እንደሚባለው ማለት ነው መፈክርና ያንን ባሏን ይገለዋል። ቤት ተኝቶ ሲደርስበት ማለት ነው። ከዛ ባሏ ሲገለው እንደውም ለጀማል ቲክቶክ፣ ጀማልን ታውቁታላችሁ። በፊት አረብ ሀገር ነበር የሚኖረው። አሁን መጥቶ አገሩ ነው የሚኖረው፣ አገር ውስጥ ነው የሚኖረው። ለሱ በቀጥታ ሲደውሉለትና ሲያወሩ ነው ሰምቻለሁ ማለት ነው። እና አሁን ደግሞ ምን አደረጉ መሰላችሁ? ያው ደም እንግዲህ ያው ብድር መመላለስ ነውና አባቷን ወላጇን አባቷን ገደሉት ማለት ነው። እንግዲህ ተመልከቱና ኢላሂ ወኢና ኢለይሂ ራጂዑን። እንደው በጣም ከባድ ነው ወላሂ በጣም። አሁን ይቺ ልጅ እንግዲህ እስከ መቼው ነው ጸጸቱ? ይሄን ቪዲዮ ምናልባት እስር ቤት ታልገባች ይሄንን ቪዲዮ ልትሰማው ትችላለች፣ ሊደርሳትም ይችላል። እና እኔ ወላሂ እሷን ብቻ ሳትሆን በትልቅም በትንሽም በወጣቱም ባሮጊቱም እኔ ለምንድን ነው እኔ ወላሂ እንደዚህ አይነት በተፈጥሮ የለኝም፣ በተፈጥሮ ማለት ነው። ጭራሽ እንደው ባል አግብቼ ቀርቶ ማለት ነው። ወላሂ እኔ ድሮ እንግዲህ ሁላችንም የልጅነት ጊዜ አሳልፈናል እና እኔ አሁን የ boyfriend ካለኝ ወላሂ እኔ ማደራረብ እራሱ አልወድም ማለት ነው። እኔ ጭራሽ እንደው ተፈጥሮዬ ነው። ባል ከሆነ ባል ነው በቃ መኖር ነው ከሱ ጋር የምፈልገው እንጂ በሱ ላይ ሌላ ወንድ መጀናጀን፣ ሌላ ወንድ ማውራት፣ ሌላ ወንድ ምናምን ወላሂ በተፈጥሮ አልወድም ማለት ነው። ግን አንዳንድ ሴቶች ደግሞ ባሌ ብላችሁ ይዛችሁ ይዘው ሌላ ወንድ ጋር ያወራሉ፣ ሌላ ጋር ሂደው ይወጣሉ። እሷ ብቻ እኮ አይደለችም። እኔ ሳውዲ አረቢያ ማቀው እንኳን ራሱ አለ ማቀው ማለት ነው። አሁን አንደኛዋ ማለት ነው የመርሳ ልጅ ናት፣ እንደዛ ናት። እሷ ልጅ እንኳን እንደዚህ ባሏ ሌላ መስሎ ይጀናጀናታል። ሌላ መስሎ እየተጀናጀናት እያለ ሌላ ትወደዋለች፣ ፍቅር ይዛታል። ሌላ አስመስሎ እያወራት ማለት ነው በሌላ ስልክ። ከዛ ሌላ ውርድሽ ኢጃዛ እረፍት ነይ እንውጣ ይላታል። እሱ እሺ ትላለች፣ ትወጣለች። ሳውዲ አረቢያ ማለት ነው ሪያድ ናቸው። እንደው ምን የነበርኩበት ነበሩ። ከዛ ውጥት ስትል አቶ ባል ነው ሌላ መስሏት። ከዛ አቶ ባል ነው። ኧረ እንደው በሴቶች ያለ ጉድ ወላሂ ከባድ ነው። ስታዩ ባሏ ነው በቃ ሌላ ሁና ነው የወጣች። ብታው ይሄ ሂና እዚህ ድረስ እግሯ ሌላ ሁና ያለች ብታው ፀጉሯ ተሰራርቷል ምናምን። አቶ ባል ያስራታል፣ እጇንም እግሯንም ያስርና እንትን ይሄ ምንድነው ይቺ የምትበራው እንትን አለች ላይተሯ፣ አዎ ላይተሯን አያይዞ ብልቷን ማለት ነው ቅጥል ያደርጋል። ሲያቃጥላት ከኋላ ሆነ እንትን ይስቃሉ። ጓደኞቹን ሰብስቦ እንደውም ህዝብ መካከል ቪዲዮ እየቀረጹ ነው ያቃጠሏት፣ እንደዛ ማለት ነው። ሲያቃጥላት የሚስቁት ናቸውን ያናደዱኝ ማለት ነው። እሱ ተናዷል መቼም ስሜቱ ሌላ ነው። ግን እነዛኞቹ ቪዲዮ እየቀረጹ መሳቅ በጣም ከባድ ነው እና እኔ በሰዓቱ ልጁ ተይዟል እያሉ ነበረ። ቆየ ቢያንስ እንኳን እስከ 9 ዓመት 10 ዓመት ይሆነዋል ይሄ አጋጣሚ ከገጠመ ማለት ነው። እና ያ ራሱ ምናልባት ብዙዎቹ ቪዲዮ ደርሷቸዋል፣ ብዙዎቹ ሰምተዋል። እንዲሁ ምናልባት አሁን አዳዲስ የሄዱ ስደተኞች ናቸው እንጂ የማይሰሙት ማለት ነው። እና አሁን ይቺ ልጅ እንግዲህ ባል ተቀምጦ ሌላ boyfriend መያዝ ምን ይባላል? የምን አይነት ስሜት ነው? እኔ ስሜት ውስጥ ምን አይነት ሁኖ ነው? ከባል ነው ባልዩ ወይንስ ምን አይነት ነው? እንዴት ደግሞ ስናየው ገና ወጣት ነው፣ በጣም ልጅ ነው። ይሄ ልጅ ምን ሆኖባት ነው? እኔ በጣም የሚገርመኝ ነገር እኔ ድሮ ድሮ በአያቶቻችን በእናቶቻችን በእርግጥ ባልዮ ሌላ ያፈቅራል፣ ሌላ ቤት ይሄዳል። ዋርሳ የሚባል ነገር አለ። የወንድሙ ታናሽ ወንድሙ የትልቅ ታላቁ ሚስት ዋርሳ የሚባል ነገር አለ፣ አሁን በእኛ ሀገር ማለት ነው። እና እሷ ጋር የሚሄድ ነገር አለ ምናምን ቢያቅ እንኳን አቶ ባል ዋርሳ ተተባለ በቃ ይችላል ማለትም ዋርሳ ነው ስለሚባል ማለት ነው። ሽማግሌ እንኳን ራሱ እሱ ቀድሞ ከሞተ ባሏ ቀድሞ ከሞተ ውረስ ነው የሚባለው፣ ያ ዋርሳ የሚባለው ሰውዬ ማለት ነው። እና በድሮ ጊዜ ነው፣ ያ አሁኑ ቀረ። እና ለምንድን ነው ይሄ የሚሆነው? አሁን እሷ ይችም ልጅ ብቻ ሳትሆን ብዙ የሚሰሩ አሉ ይሄን ስራ ማለት ነው። ባሎቻችሁን ትታችሁ ሌላ ወንድ ጋር ቁጭ ብላችሁ የምታድሩ አላችሁ፣ ቁጭ ብላችሁ የምትጀናጀኑ አላችሁ። እኔ እንደ ወላሂ በየረፍት ቤቱ እንኳን ራሱ አንዳንድ ቦታ አማቃችሁ አሉ። ባላችሁ ስራ ቦታ ሄዶ ወደ ገጠር ሌላ ወንድ ጋር እንዲሁ ቪዲዮ ከፍተው ሲጀናጀኑ ነው የሚያድሩት። እና ይሄ ነገር ለምንድን ነው የሚሆነው? ህይወት እስከ ማጣት ደረጃ እየደረሰ አይደለም ወይ? እናንተ በሞታችሁማ ጥሩ፣ እናንተ በሞታችሁ ግልግል። ግን ቤተሰብ ዶፋችሁ ለቤተሰብ የሚተርፈው ለምንድን ነው? አባት በምን ጣጣው ይሞት? እናት በማታውቀው ነገር ለምን ትሞት? እናንተው በሰራችሁ ስራ እዛው ተቀጣጥላችሁ ብትሞቱ ጥሩ። እና እኔ ወላሂ ትናንትና አባቷን ገደሉ ሲሉ በጣም ነው ሰውነቴን የነዘረኝ፣ በጣም ማለት ነው። አባት እንግዲህ ልጅ ሰርታ አገሯ ላይ ተመልሳ ቁም ነገር ሰርታ ትኖርልኛለች ብሎ ሲጓጓ እሷ ሸርሙጤት እዛ ሄዳ ከማንም ጋር ስትባልግ፣ እሷ ለስራ ሳይሆን የወጣችው ለወንድ ነው። እዛ ሄዳ አመንዝሪት ስታመነዝር እንግዲህ ተመልከቱ፣ አባቷን ስታጣ ማለት ነው። እንኳን በራሴ ስራ በራሴ እንደዚህ አይነት ኃጢአት ሰርቼ እንደዚህ አይነት ወንጀል ሰርቼ አባቴ ሞቶብኝ አይደለም እኔ በራሴ አላህ ለገደለው አባቴ ምን አነሰ ምን ፈለክ ምን ጎደለህ እያልኩኝ እንደዛው እያንከባከብኩ እንኳ አባቴ ለሞተብኝ ዛሬው በቃ ውስጤ እሳቱ አልበረደልኝም ማለት ነው። መቼም እንደው መቼም ውስጤ አሁን እንደው ሳይስቅብኛል ይሄ ነገር እኮ አላህም ይቆጣብኛል፣ ለምንድን ነው ከኢማን ውጭ መሆነው እያልኩ ራሴን በራሴ እያጽናናሁት እንጂ ዋይ ብዬ በየቀኑ ባለቅስ ደስታዬ ነው። እና አባትን ያክል ነገር ማለት ነው። አባት አባት ከሁሉም ሁሉም አባት እና አባቷን ማጣቷ በጣም ይገርማል። እንደው አባትሽን ተምጣጭ አንቺ ሞተሽ ቢሆን ይሻል ነበር። እና ለምንድን ነው የዚች ልጅ ስራ ለሁላችንም ትምህርት ሊሆን ይገባል፣ ለሁላችንም ማለት ነው። ለምንድን ነው እንደዚህ አይነት ጭምልቅልቅ ስራ የምንሰራው? በእርግጥ ምናልባት ደግሞ እኔን አሁን አይ ለራስሽ ለሁለት እያደርሽ ምናምን የሚባል ነገር ልትሉ ትችላላችሁ። አሁን ባለፈው አንዷ እጭ እንደዚህ ጭምልቅልቅ እዛ ተጨማልቆ መጥቶ አንቺ ጋር ደግሞ ምናምን ብላኛለች አንዷ ማለት ነው። ይሄ ደግሞ በእኛ በእስላም ደረጃ የተፈቀደ ነው፣ በእኛ በእስላም ማለት ነው። እንደገና ደግሞ ወዶም ፈቅዶም ደግሞ እንደዚህ እንትን ያደረገም እንደ ሱና ነው የሚቆጠርለት ማለት ነው። እና እኔ ደግሞ ያስገደደኝ ልጅ ነው፣ ለልጆቼ ብዬ ነው። እና ሴቶች ግን ባላችሁን አስቀምጣችሁ ሌላ ጋር መንዘላዘል፣ ሌላ ጋር እንደዚህ ማድረግ፣ ትልቅ ደረጃ መድረስ፣ ሞት መድረስ በጣም ከባድ ነው። እንደዚህ አትስሩ። ለምንድን ነው ባላችሁ ምን አነሳችሁ? ታልወደዳችሁ ፍቅር ከሌላችሁ ተውት፣ ፍቱት። ምን አስገደዳችሁ? ለምን ወልዳችሁለትም ከሆነ ብዙዎቹ እኮ ከርተዋል እኮ፣ ሶስት ልጅ ያላቸው አራት ልጅ ያላቸው እኮ እየሄዱ አረብ ሀገር አረቡን እያፈቀሩ እያገቡ ብዙዎቹ ከርተዋል፣ ባሎቻቸው ማለት ነው። እኛ ራሱ ብዙ የምናውቀው በእኛ እንኳ ከተማ ራሱ ብዙዎቹ አረብ እያገቡ ባላቸውን ሶስት ልጅ፣ ሁለት ልጅ፣ አንድ ልጅ እስከ አራት ልጅ የከዷሉ። እዚህ ልጆቻቸውን አስቀምጠው እዚያ ያገቧሉ። ኒካውን ያው በኦንላይን እየተፋቱ ማለት ነው። እንደዚያ ማድረግ ራሱ ከይር ነው። ኒካችሁን ታወርዳላችሁ፣ እዛ ልጅ ጋር ትጋባላችሁ። ያ ደግሞ ወላሂ ትዳር አይሆናችሁም። ይህ ዘልጦ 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 ነው እናንተ ዞሮ የሚልሽ፣ ልክ እንደተላሰ ጨው፣ ልክ እንደ ማስቲካ ወዝሽን ተጨረሰ በኋላ ልክ እንደ ማስቲካ አኛኝ ብሎ ትፍ ይለሻል። ባልሽን ፈተሽ አሁን እሱን ብታገቢው ማለት ነው። አረግ ነገ ጠዋት እሱን ጥለሽ አይደል እንደ የመጣሽ ምን አባሽ እያለ ማለት ነው። ምን አባሽ እያለ። እና እኔ እንደው እባካችሁ እባካችሁ የዚች ልጅ የገጠመ አጋጣሚ እናንተንም እንዳይገጥማችሁ። አንድ ለአንድ በቂ ነው። ባል በቂ ነው። ታልሆነላችሁ፣ ታልወደዳችሁ፣ ታላፈቀራችሁት ኒካችሁን አውርዳችሁ መኖር ነው። ያንኑ እንደለመዳችሁ ማተራመስ ነው። እና እንግዲህ ማሚ የሚጨምረው ነገር ካለ ይጨምር። እኔ እንኳን እንደው በጣም ስላናደደች ልጅቱ በጣም ስሜቴን እኔ እንጃ መቆጣጠር አልቻልኩም። እስኪ ማሜ ደግሞ አባት ራስ እንዴ ቪዲዮአችን ምናምን ይከታተላልና ለምን አሰጪውም እንትን አንቺ ራስሽ ብቻ ነሽ የምታወሪው ለምን ለሱም ልቀቂለት ልጅ እየተባልኩኝ ነው። እስኪ ደግሞ ማሚ ያወራ።
ያው እኔ በስተመጨረሻ ያው ቪዲዮም ረዝሟል እንዳይረዝምባችሁ በስተመጨረሻ የምለው የእናንተ የመዳም ቅመሞች በጣም ስማችሁ ይነሳል። አብዛኞቻችሁ ሁላችሁም በደፈናው ትሰደባላችሁ ማለት ነው። ሁላችሁም ማለት ነው። እንደ አጠቃላይ የመዳም ቅመሞች ሁላችሁም በጣም ስማችሁ የሚያሰዳድቡ አንዳንድ ሴቶች አሉ። አንዳንድ ሴቶች አሉ። ግማሾቹ ልጃቸው ልጅ ይገላሉ በመሀል ሰራተኛው ተብሎ ማለት ነው። ግማሾቹ በቃ እኔ ምን እንደማለት ግማሹ እንደዚህ እንደሰማችሁ ታሪክ በባሏ ላይ ባል አፍቅራ እንደዚህ ትጨርሳለች፣ እስከ ቤተሰቦቿ ታስጨርሳለች። አያችሁት? እነዚህ የመዳም ቅመሞች በጣም ለምን እንደሆነ አላውቅም። አንዳንዶቹ በልጅነትም አለ አይደል አመል ያርጋል እና የነዛም ሊሆን ይችላል፣ አርጎባትም ሊሆን ይችላል። እቺ ልጅ እንግዲህ ቆንጆ ናት በነገራችን ላይ እንግዲህ ይሄንን ታርጎባትም ሊሆን ይችላል። አይቻታለሁ ልጅቱን እንግዲህ አጫርሳቸዋለች። ይሄ እንግዲህ ፈጣሪ አዘዝ ነው ማለት ነው። ግን ባካችሁ ተጠንቀቁ። ከዚህ ድርጊት ላይ በጣም ተጠንቀቁ። ዱዓም ያስፈልጋችኋል። እናንተ በተለይ ዱዓ ማድረግ ያለባችሁ ግድ ነው ማለት ነው። ባቢ ተነሳች ማለት ነው። ይህን ቪዲዮ like፣ share፣ subscribe አድርጉት። እናመሰግናለን ለሁሉም። ቻው፣ ደህና።